እኔ እናንተ ተመልካቾቻችን ፍረዱ፣ ፍረዱ። Okay፣ እንደው ፍረዱ በእግዚአብሔር። እኔ አሁን እዚህ ላይ ቁጭ ብዬ ብር ባገኝ okay፣ ብር ካላገኘው ጊዜን የማጠፋ ከሆነ ዝም ብዬ መጥቼ ፉርፉርፉር ብዬ ጊዜን አቃጥዬ ሁሉ ነገር ከስሬ ሂጄ ያ ምንም የማላገኝ ከሆነ ምንድን ነው የሚጠቅመኝ ለእኔ እዚህ ቲክቶክ ማለት ነው? ወይ ህዝቤን የማልጠቅም ከሆነ ወይ የሆነ ፕሮጀክት የሆነ ነገር ካልሰራሁኝና የሆነ ነገር address ካላደረኩ ምን የሚጠቅመኝ? አይጠቅመኝም አይደለ? ስለዚህ ይሄ platform የማልጠቀምበት ከሆነ ምንም እናንተ ሰዎች ሚዲያ ላይ ያላችሁ ሰዎች የሚዲያ figure የሆናችሁ ማለት ነው። ሰው እዚህ ላይ ስታዩ ሰው ትንሽ ተመልካች በዛ ብሎ ሲያዩ ለምን የምትቀኑት? ምንድን ነው የሚያስቀናችሁ? አሁን ይችን እንግዲህ የምንድን ነው የ crime እንትን የምትልኩት ቲክቶክ እርምጃ እንዲወስድበት ነው የኔ page ላይ። አረ ልቦና ይስጣችሁ፣ አረ ልቦና ይስጣችሁ፣ መድኃኒዓለም ልቦና ይስጣችሁ። ሁሉ ነገር ቅናት፣ ሁሉ ነገር ቅናት፣ ሁሉ ነገር ቅናት። አረ ተው፣ እግዚአብሔርን ሰው በሆነ ነገር ባይታደል በሆነ ነገር ይታደላል። አረ ነውር ነው፣ ተው አንቀናና። ደግሞ በቃ ዝና ዘነዘና ነው። የሆነ ሰዓት ላይ ትታወቃለህ፣ የሆነ ሰዓት ላይ ቁጭ ትላለህ። ሁል ጊዜ እንደትታወቅ አትኖርም። ቴዲ thank you። ሁል ጊዜ እውቅና አይኖርህም። በቃ ሰዎች ሲመጡ አትቅኑ። በቃ ለምን እነሱ ብዙ ተመልካች አላቸው፣ ለምን እነሱ ብዙ ሰው ተቀበላቸው ብለው ቁጭ ብለው ሲሳደቡ ይውላሉ። እናንተ ቁጭ ብለው ቁጭ ብለው እንዲላሉ እንዲህ ሆነው እንደዚህ ተፈጥሮ እንደዚህ አድርጎ እንደዚህ guys ነውር ነው። Thank you ቴዲ፣ ነውር ነው በጣም። በቃ just enjoy አድርጉት። አንተ ጋር 100 ሰው ኖረ፣ ምናልባት እዛ ነገ 1000 ሰው አንተ ጋር ሊኖር ይችላል። በቃ ደግሞ ሌላ idea አምጣ፣ ሌላ idea። እኔ አሁን ጠብ የማልልበት ምክንያት ታውቃላችሁ፣ ቁጭልና ፍራንክ ከማረኝ ነው ገንዘብ ካለ እኔ አሁን እኔ ገንዘብ ከሌለ ምን ያደርግልኛል? ግን አጋጣሚ አቃጣሪ ነው እድል የሆነ ደግሞ አፌ እንትን ነው ምንድን ነው የሚባለው? ማን ቴዲ እንትን እኮ አንተ ቴዲ ጀመረህ አይደለ? ለምንድን ነው ታውቃለህ? ክራይን እየላኩብኝ እኮ ነው mute ያደረኳቸው። ይኸውልህ ይኸውልህ ሲል እኮ እነማን እንደሆኑ ታውቃለህ? እነዚህ የበሰበሱ ፖለቲከኞች፣ የገሙ ፖለቲከኞች ማለት ነው። እነሱ ናቸው። ተመልካች የላቸውም። ይሄ ህዝብ ሰልችቶታል። እግዚአብሔር ምስክሬ ነው፣ ሰልችቶታል ህዝቡ። ይኸውልህ ይኸውልህ የክራይን እንትን mute አድርገው ቴዲ አትክፈተው። ይኸውልህ ቴዲ ይሄ የበሰበሰ ፖለቲከኛ ተመልካቹ ምናምን የገማ ይሄ ህዝብ ሰልችቶታል። እግዚአብሔር ምስክሬ ነው። ይኸው ምንድን ነው ክራይን የምትልኩት guys? ምን ሆናችሁ ነው? የኔዎቹ ደግሞ ለምን heart አትልኩልኝም? የልብ ቅርጽ በቃ ህዝቡ ይኸውላችሁ ተደበደበ፣ ያ አዘነ፣ አለቀሰ። በቃው እኔ እግዚአብሔር ይሄንን የተረዳሁትኝ ነው የተረዳሁት እኔ ከዚህ ከተመልካች even ራሱ ተመልካቹ ማለት ህዝቡ ነው። ከዛ ህዝብ የወጣ ነው አይደለ? ሰልችቶታል፣ በቃ ሰልችቶታል። ሂዱ ቲክቶክ ላይ ፍቅር partner ምናምን family ነው ሰው ተመልካች ያለው፣ የ family ድራማ ነው ተመልካች ያለው። በቃ ሰለቸው። ምንም የምታመጡት ነገር የለም። በቃ ሰለቸን ሰለቸን ሰለቸን፣ ጦርነት ሰለቸን። እንዲህ ብላችሁ ዳቦ ባፋችን አታጎርሱ። እኛ ራሳችን ሰርተን ገብተን እኮ ነው አይደለ? የኢትዮጵያ ሕዝብ እኮ ሰርታችሁለት እኮ ሰጣችሁት እኮ አይደለም። ያለውን ነገር ሰርቶ ተጠቅሞ ነው ራሱ ነው የሚኖረው። የምታቀርቡለት ምንም ነገር የለም። ራሱ ነው ሁሉም ነገር የሚያደርገው ህዝቡ ራሱ ነው። ሀብታም ሲሆን ፋብሪካውን ራሱ ነው። ምንም የሰራችሁለት ነገር የለም። ይሄ even ደህንነቱን አልጠበቃችሁለት። ተውት፣ በቃ ተውት፣ ተውት። ያ አሁን ይህንን የሚያደርጉት የማይፈልጉት ማን እንደሆኑ ታውቃላችሁ? እዚህ ላይ እነዚህ ወይ ተቃዋሚ አትሏቸው፣ ወይ ደጋፊ አትሏቸው፣ ወይ መፍትሄ ያመጡ። በቃ እንጀራ የሚመጣ ይመስል የሆነ ብቻ ስለ ፖለቲካ የሚመስል ወይ ገብቶ ወርዶ አይታገል፣ ያ ወይ ፊት ለፊት ሆኖ አይታሰር። ይሄ አንደኛ መጣና የእንትን መንግስት እንደዚህ ነው፣ ተቃዋሚ እንደዚህ ሆኖ። Guys ደብሮታል ህዝቡ። እውነት ለመናገር ጉቺ የኔ ቆንጆ ህዝቡ ደብሮታል፣ አስጠልቶታል። እኔ ማለት እሰራበታለሁ በዚህ ምናምን እያልኩ አይደለም። ትክክለኛ ታጋይ ከሆናችሁ ታገሉ። ሌላው ደግሞ ሌላ ነገር ይዞ ሲመጣ gegen አትሁኑ፣ አትቅኑ፣ አትቅኑ፣ አትቅኑ። በቃ ተዉ። ሰው ወደሚፈልግበት ይሂድ። አንታገልም ካለ፣ አንፈልግም ይሄንን ፖለቲካ ካለ ተዉት፣ ሌላ ነገር ይመልከት። እንዴ እኛም እኮ አሁን እኮ እኔም እኮ እመለከታለሁ እኮ unterwegs ምናምን ሲሆን እየሄድኩኝ የሚመቸኝ ቦታ ላይ ግን እኔ ራሴ ሳስበው እንደ ቋቅን ያለ ቋቅ እራሱ ትልቁ ቢያወራ ቋቅ ብሎኛል። ትንሹ ቢያወራ፣ አማተሩ ቢያወራ፣ professional ኡ፣ አክቲቪስቱ እንዲሁ እንዲሄና ቆርቆሮ ነው የምላችሁ። በቃ ቆሮቆንዳ በቃ das geht um Geld, business, business። የ freedom ታጋዮች አይደላችሁ፣ ቢዝነስ ነው። እልህ እልህ። Yeah፣ እኔ እየተናገርኩ ያለሁት ጫካ ያለውን አይደለም። በነገራችን ላይ ጫካ ያለውን አይደለም። እዚህ ላይ ቁጭ ብላችሁ የምትሉት እናንተ ነው፣ እናንተ ነው እየተናገርኳቸው። በላችሁ በላችሁ፣ ህዝቡን አስበላችሁ። አሁን እዚህ ጋር ደግሞ ትመጡና ያ እንትን ትልኩብናላችሁ። ምንድን ነው? Thank you ሄለንዬ። እንትን ትልኩብናላችሁ። ምንድን ነው የሚባለው? እንዲዘጋ ቲክቶክ አሁን የእንትናን የጅቦን አዘጋችሁበት። ለምን ሪፖርት አድርጋችሁ ነው ያዘጋችሁበት? ለምን? 3000 2000 ሰው ስለሚያየው። እንዲያው ቢቻላችሁ እናንተ ሰዎች አንድ ነገር ልንገራችሁ፣ ለውጡት ይሄን ሚዲያ። እኔ እንደውም አሁን እውነት እግዚአብሔር ምስክሬ ነው የምላችሁ፣ ሚዲያውን ለውጡት። የክራይም emoji ይልኩልኛል። ለውጡት። እየወጣችሁ አልኳችሁ የቤተሰባችሁ የምናምን በቅርን እያንዳንድሽ የሚዲያ figure እየወጣሽ በርግጁ በርግጁ ሽጭ፣ ያለሽን ነገር ሽጪ። የዛኔ የሚመለከታቸው የለም፣ የሚመለከታቸው የለም። ህዝቡን የማያደርቁትም። የኢትዮጵያ ህዝብ እኮ ምን እንደሚል ታውቃላችሁ? እውነቱን ልንገራችሁ፣ የኢትዮጵያ ህዝብ እናንተ ተነሱ ይለናል። ከዚህ እራሱ እዛ ስልጣን ላይ ያለው ድምፅ ነው እንጂ ይላል። ምን አባቱ እዛ ስልጣን ይዟል ድምፅ አይሆንም እንዴ ራሱ? እኔ እኮ ፓርላማ ቁጭ ብሎ ያስቀኝና ሳስበው እኔ ራሴ ድምፅ ሆኖ ከዛ ድምፅ ሆኖ ተንቀሳቀሱ። ማን አባህ ነው ተወዳድረህ ተመርጠህ አይደለ እንዲህ ፓርላማ ቁጭ ያልከው? ድምፅ ለእኔ ድምፅ ልትሆን ለአንተ ድምፅ ልሆን ነው። የሚዲያ ሰው እየፈለጉ ማለት ነው። አውሩ፣ ህዝቡን አናንቀሳቅስም። ተንቀሳቀስ ራስህ። አንተ ነው ፓርላማ የገባው፣ ጂጂ አይደለችም። ታክስ የኢትዮጵያን ህዝብ ታክስ እየተከፈለ እኔ በጀርመን በሰራሁት ባላችን ባስቀመጠው ብር ነው እንደዚህ ስንት ዓመት በሰራው ስንት company ባነቃነቀው ነው ጂጂ ቁጭ ብላ የምትበላ። ተንቀሳቀስ ራስ፣ wake up, wake up፣ እየተከፈ ተንቀሳቀስ። እንዴት ነሽ እና ጂጂ ኪያ ያ ረቢ አላህ እንዲህ አትበለን እምቢ አለ። ተንቀሳቀስ ራስ። Social media ላይ አይደለም የኢትዮጵያ ስልጣን ያለው ሰው አላስኛን እኮ አላስወራሉም እኮ። በቃ አንፈልግም ካለን አንፈልግም ነው። በቃ እናወራ። ይሄ ህዝብ ሰልችቶታል መሞት። አንተ መጣ አንተም ሄድክ። ቱቱዬ አየነው አየነው፣ ቦርሳው ባዶ ነው። ምንም የተላከልን አንድች ነገር የለችም። ያው ነው ያው ነው። አንተ ብትመጣ ፈይሳ ነው የምትመጣው። አንተም ብታመጣ ገብረስላሴ ነው የምታመጣው። አንተም የአካባቢን ሰው ነው የምትረዳው። እስቲ ያቺ ድሃ ምን አላት ውሃ ጉድጓድ ልቆፍርላት አትላትም። ያው ናችሁ። The same shit bullshit ጋር አንድ ናችሁ። ነገሮች አንድ ናችሁ። ምንም አታምጡባችሁ። አንድ ናችሁ። ሀገር የሚያድገው አንተም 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 ተባብረህ ስትሰራው ነው እንጂ በአንድ ሰው አይደለም፣ በአንድ ሰው አይደለም። አሁን ከፎንቃ ወደ ፖለቲካ የሚያስገባን ነገር ምን ይባላል ስሙ? እንዴ እኔ ራሳችን ትግል እያለብን ነገሩ anyway ሽበት አውጣ ነው ቀንድ እናውጣ። የዚች ሀገር ላይ የሴቷ ሌንጮ ለታ ልሁን። እንዲህ ሰው የራሱን ህይወት አይኖርም እንዴ? የህይወት ትግል፣ የትምህርት ቤት ትግል፣ የቤተሰብ ትግል፣ ቀና ስንል ደግሞ የሀገር ትግል፣ በቃ ቀና ስንል ደግሞ የወንድ ትግል፣ በቃ። ከዚ ፌስቡክ ላይ ሄደው ጂጂ ክያ የወንድ ትግል ይዛለች። አይ ተይ እባክሽ ሁሉ አይደለም። አይ አይ የወንድ ትግልም እንዳለ አታውቂም እንዴ? የወንድ በአንቺ ቤት በቃ ብልግና ይመስልሻል እንዴ? የተቀማነን የተቀማሁትን ወንድ ለማስመለስ እየታገልኩ ነው ትያለሽ። አንተ ደግሞ እየተቀማችበት ሴት ሚስት ካለች ታገል። እሱም ትግል ነው፣ የህይወት ትግል ይባላል። እሱን ሳታውቂ ነው ለግለሰብ መታገል ትተሽ ለማህበረሰብ። የግል ትግል አለ፣ የዜግነት ትግል አለ፣ የብሔር ትግል አለ፣ የወንድ ትግል አለ፣ የ family የልጅ ትግል አለ። ለሁሉም ለልጄ ታግያለሁ፣ ለኦሮሞ ህዝብ ታግያለሁ፣ ለኢትዮጵያ ታግያለሁ። አሁን ለቡብዬ ታገላለሁ ትላለህ፣ እንታገላለን። የማፍርበት መሰለሽ? ገና ቶቶቶቶ ላደርገው እችላለሁ። የዛን ያልሻሉም ካለ መጨረሻ ይህንን እርምጃ ነው የምንወስደው። ሊያሳፍርኝ የኦሮሞን ትግል ትታ ሰውን እያባረሩ ይችላል። ከ5 ዓመት በኋላ ተነስቼ ኦሮሞ ደከመን ጨረስን። ዶክትሬቷን PhD ዋን ምናምን ትሰራለህ ትሰራና ትመጣና እስከሚገባ እንጠብቀው ወይ እናንተ ሄዱና አንሱ፣ ፍሬኑን አስተካክሎና ብሬን ጫን አድርጉና መሪውን አስተካክላችሁ ቀጥ ብላችሁ ወደ ላይ። ለምን እናስፈልጋችኋለን? እኛ የኢትዮጵያ ሕዝቦች የምትችል ከሆነ ራስ ግባ፣ ራስ ግባ፣ ራስ ግባ፣ ራስ ግባ ካለ ሰው አይሆንም። ጡረታ ወጥተናል እኛ ትላለህ። ጡረታ ወጥተናል። ጡረታ ላይ ነን ያለነው። ያ ፖለቲካ ይሻላል። ራስ ግባበት፣ ግባበት። እኛ ከፖለቲካ ምንም እናንተ አትርፋችሁ፣ እናንተ መሬት አትርፋችሁ ሊሆን ይችላል፣ ዝርፊያ አትርፋችሁ ሊሆን ይችላል፣ ሌብነትን አትርፋችሁ ሊሆን ይችላል። እኛ አንድ የተጠቀምንበት ነገር ስለሌለ ያልጠቀመንን ነገር አንደግመው፣ አንደግመው። በጠቀመን ነገር ላይ ስራ ለውጠን ሌላ ትግል ውስጥ ገብተናል። በቃ ንግድ ፍቃድ በሙሉ አውጥተናል። ዛሬ ጭፈራ የለም ወይ? ደከመን ደከመን። Wine እንኳን እንዲመጠጣት ደግሞ ውሃ እየጠጣ ነው። ለሚቀጥለው ከ10 ቀን በኋላ ፓርቲዎች ስለሚበዙ እየተዘጋጀን ነው። እንደ አዲስ ትላላችሁ፣ እየተጣጠብን ሰውነታችንን ሰሞኑ የገቡትን አልኮሎችን በእንደዚህ አይነት ውሃዎች ትጠጪና እራት እንዴት ነበር? አሪፍ ነበር። ፒሳ ነው የበላሁት። 2 ሰዓት አልጠብቅም አላየህም? ከዛ በኋላ ለጥፍ ያለው story ላይ ከዛ ቁጭ ነው ከ5 ቀን ከ6 ቀን በኋላ ደግሞ ባንካችንን ነቅነቅ ነቅነቅ አድርገን ከዛ በኋላ ምነው ቴዲዬ ከማን ጋር ነበር? ቤተሰብ ነኝ አልክሳ። ከዛስ በኋላ የሆነ ሰዓት ላይ ደግሞ ፉን ፉን እያለ ልንላ እንዲህ እንዲህ ልንላ ልንላ ፖለቲካ የሚፈልግ ግቡ፣ ሂዱ ሂዱ፣ እዛ ሂዱ። እኔ ላይ ግን ሪፖርት እና port አታርጉብኝ፣ ነገርኳችሁ። እኔ ይህን ነገር ለስራ ፈልጓል። ይሄ ከ January በኋላ አሁን እኔ ታመም ያለው ብዬ seriously ታመም ያለው ብዬ እንትን አምጥቼ ነው። Okay፣ ምንድን ነው Bescheinigung Krankenbescheinigung ምንድን ነው የሚባለው? ታመም ያለው ብዬ ልኬ ነው፣ ኢሜል ልኬ ነው። Danke Frau Merkel. Nicht so danke, it's okay. Ja, የኢትዮጵያ Frau Merkel ላይ በቀን በቀን ውበቱ ይጨምራል። ከንዴት እኮ ነው፣ ንዴት ብስጭት ነው እንደዚህ የሚያደርግ ሰውን ለማናደድ፣ ሰዎችን ለማናደድ፣ ያ ሰዎች እንዲናደዱ ለመናደድ ይህንን የምናደርገው ለማናደድ ነው ትላለሽ ትያለሽ። Guys, copy link አድርጉልኝ፣ ስሞትላችሁ copy link አድርጉልኝ። Copy link ካላደረጋችሁ ተሰናበተን፣ family ው ሊበታተን ነው፣ እናንተም ልትበታተኑ ነው እንጂ እንትን ትናንትና warning ሰጥቶኛል። ጆኒ ከወንድ ጋራ እንዳትበይ። አይ ቴዲዬ ልፋ ያለውን በምን ይለፋል አለ። አይ ከሴት ጋር ብቻ ልብላለሁ። ምግብ እኮ ከማንም ጋር በላ ችግር የለውም። አንድ ነገር ብቻ ነው ከሌላ ሰው ጋር የማልበላው። ከማንም ሰው ጋር የማልበላ የማላካፍለው ነገር ቢኖር አንድ ነገር ነው። ቴዲዬ ባለቤት አለው እሱ። አስተያየት ምናምን አላችሁ ስለ መልካችን? ምን አስተያየት አላችሁ ስለኛ? እኛም እንደዛ ብለን እንጠቅስ። አስተያየት ካላችሁ ትላለህ። ሌላውን ከኔ ጋር ትበያለሽ። አይ በሕግ አምላክ፣ በሕግ አምላክ፣ አንተ ሰውዬ ኑሮዬን አትበጥብጠኝ። ከዛ ከእንትን ሆነክ ጂጂ smart? Yes, of course I'm smart. Bareeddu jirra jirra akkami naguma ኤልሲ ቆንጆ ፎቶ ቆንጆ profile ያምራል። አነሳስሽ እንደዚህ ነው። Yeah, እንደዚህ ነው ስትነሱ ማለት ነው። እንደዚህ እግራችሁ እንደዚህ ታደርጉና የሚያምር ፎቶ ነው። ያምራል። አነሳስሽ profile ሽ እንደዚህ አይነት ፎቶ መነሳት አለብኝ። ነግሬያቸዋለሁ አይደለ? ይኸውት እግዚአብሔርን የኤልሳ ፎቶ እንደዛ ነው።
ኤልሳ ጥላሁን ነሽ? ጥላሁንስ ፎቶች profile ሽ ያምራል። ስራችን ስለሆነ እኮ ነው። ኤቢ ኢየሱስ ይወዳል። Guys፣ ትላንትና ሌሊት ላይ የሆነ ሰው ደውሎልኝ ነበር። አንድ ሰው ደውሎልኝ ነበር፣ ትልቅ ሰው፣ ግን ስልኬን ከየት እንዳገኘ አላውቅም። የቤተ ክርስቲያን ሰው ማለት ነው። እና ማነው ስልኬን የሰጠው? Seriously ከባድ ነገር ነው የገጠመኝ። ከባድ አፍቃሪዝም ድምፅ ሁኙ ቴዲ፣ I swear እንዳልጣላ እንዳልጣላ። ምን አገባን? ምን አገባን? ራሱን ችሎ እስር ቤት የገባ በሙሉ ራሱን ችሎ ይወጣል። ማንም ለማንም ኃላፊነቱን እንዳስ እኔ ለኦሮሞ ወጣት በሙሉ አስተላልፊያለሁ። አያገባንም። አንተ ትወጣለህ፣ እኛ እንሞታለን። ወጥተህ ምን አያገባንም። ደግሞ ለሱ ደግሞ ማን ነው የሚገባ? ነብይ ደምሳሽ ሀኮ Dankeschön. Schöne Kompliment. Welche Sprache ist das? Chinesisch? Nein, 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 nein. Das ist Äthiopisch. So quick. Okay. አሁን እነ እንትና ኪዱ